በሽታው ከተረጋገጠ በኋላ እንደየደረጃው ሕክምና ይደረግለታል። በሽተኛው ከፍተኛ የልብ ድካም አምጥቶ የልብ ድካም ስሜቶቹ እንደ የሰውነት እብጠትና የሳንባ መታፈን ካመጣ ለልብ ድካም የሚሆኑ መድኃኒቶችም እንዲሰጡት ይደረጋል ታማሚው ማለት ነው። የደም ግፊታቸው በጣም ዝቅ ካለ ደም ግፊቱ በጊዜያዊነት normal እንዲሆን የሚያደርጉ መድኃኒቶች ይሰጣቸዋል። ያው ይሄ ደግሞ ያው ልባቸው እስከምታገግም ድረስ ማለት ነው። ልባቸው ውስጥ የረጋ ደም ካለ የረጋውን ደም ለመበተን የደም ማቅጠኛ መድኃኒትም መውሰድ ሊያስፈልግ ይችላል። የዚህ በሽታ ዋና አደጋው ምንድነው? ታማሚዎቹ በጠና የታመሙ ከሆነ አደጋው እንደውም ከልብ ይሄ ድንገተኛ ልብ መታመም ወይ ደግሞ heart attack ጋር ሲነጻጸር ተመሳሳይ ነው። ግን ታማሚዎቹ ይህን አስቸጋሪ ጊዜ ካለፉ ሙሉ በሙሉ የማገገም እድላቸው ከፍተኛ ነው። ይህን እድል ያላጋጠማቸው የተወሰኑ ታማሚዎች ግን ቀጣይነት ያለው የልብ ሕክምና እና ክትትልም ያስፈልጋቸዋል።